የግብፅ ጳጳስ የነበረው አቡነ ሸኖዳ በጋዜጠኝነት ማስተርስ ነበራቸው።
በትላንትናው ዕለት የኮሎምቢያው ፕሬዝዳንት ስለ እስራኤል ያወጡት መግለጫ እስራኤልን ያስቆጣና መነጋገሪያ የሆነ ሆኗል።
ለነፍሴ የምወደው ላንተ ወድልሃለሁ አሉ። ነገ የውመል ቂያማ መጠየቅ አለበት። ስልጣን ውርደትና ቁጭት ይፈጥራል በትክክል ሚናውን ካልተወጣህበታል።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? እንዲሁም በመላው ዓለም የምትገኙ ሙስሊም ወንድምና እህቶች እንዴት አላችሁ? ዛሬ ይዤላችሁ የቀረብኩት ሙሉውን በቃ የዛሬው react የአህመዲን ጀበል ነው ብንለው ማካበድ አይሆንም። ደግሞ ግዴታ ነው፣ ሽፋን መስጠት አለብኝ። ያነሳቸው ሀሳቦች በጣም በጣም እንቁ የሆኑ ሀሳቦች ናቸው ያነሳቸው። ሁሉም ሙስሊም ጆሮ ውስጥ መድረስ አለባቸው፣ መስማት አለባቸው ብዬ ስላሰብኩኝ ኢንሻአላህ የአህመዲን ጀበል ንግግሮች በዛ ይላሉ። በጥሞና ነው እንድሰሙት የምፈልገው። ሀቂቃ መጅሊሳችንም አህመዲን ጀበልን ቢያዳምጥ ብዙ ችግሮቻችንን እንፈታ ነበር ነው ያልኩት። ወላሂ ሀቂቃ ቪዲዮውን ስመለከት እኔ ማለት ነው። እንግዲህ እናንተም ይህን ቪዲዮ እንዳያመልጣችሁ አደራ ማለት ነው የምፈልገው። እንዳውም ከቻላችሁ ፕሮድካስቱን የአንድ ሰዓት ከምናምን ወይም ደግሞ እዛ በላይ ሊሆን ይችላል፣ እሱን ገብታችሁ ብትከታተሉ ደስ ይለኛል። ነገር ግን ደግሞ እኔ ያቀረብኩላችሁ 10 15 ደቂቃ ነች። እችን ቪዲዮ በደንብ አዳምጣችሁ ስለ መጅሊሱና ሌሎች ሃይማኖቶች እንዴት ተቋሞቻቸው እንደሚመሩ፣ መጅሊሱስ የእኛስ ተቋም እንዴት ነው ጠንካራ ሆኖ መውጣት ያለበት፣ እንዴት ነው መጠንከር ያለበት የሚለውን ሀቂቃ በደንብ አድርጎ ያብራራልናል። እሱን ቪዲዮ አደራ እንድትከታተሉ ማለት እፈልጋለሁኝ። መጀመሪያ ላይ ግን የማሳያችሁ ቪዲዮ ስለ ደስታ ይሆናል። እሱን ቪዲዮ ተከታትለን ወደ ጀበሉ ንግግርን እንቀጥላለን ኢንሻአላህ።
ደስታን የሚፈልግ ሰው በሰው ህይወት ላይ አይንጠለጠልም። በሰው ህይወት ላይ የተመረኮዘን ህይወት አይኖርም። عش حياتك ولا تتدخل في خصوصيات ولا تعش حياة الآخرين። የሌሎች ሰዎችን ህይወት አትኑር። በሰዎች ግላዊ ምስጢራዊ ጉዳይ ላይ፣ ግላዊ ህይወት ላይ አትግባ። እንትና ምንድን ነው የሚበላው፣ እንትና ምንድን ነው የሚለብሰው ብለህ አትበል። የራስህን ሐያት ኑር ሐቢቢ። የሰዎችን ህይወት ባየህ ቁጥር ደስታ ከራስህ እየራቀ ነው የሚመጣው። ሐታ አላህ አንተ ላይ በዋለልህ ኒዕማ ራሱ አመስጋኝ አትሆንም። ሐታ ትኩረትም አትሰጠውም ሁላ። አብዛኞቻችን የሰውን ህይወት በመከታተላችን የተነሳ ራሳችን ጋር ያለው ትልቅን ነገር ሰዎች ጋር ባለው ትንሽ ነገር ሳናስታውሰው ትዝ ሳይለን የምንቀር ብዙዎቻችን ነን። لنركز على أنفسنا፣ ራሳችን ላይ ትኩረት እናድርግ። በሰዎች ህይወት ላይ አንንጠልጠል። بارك الله فيكم። ሰላም አለይኩም።
ሀቅ ነዋ ያ ጀማ፣ እውነት ነው። ሁላችንም ወደ ራሳችን መመልከት ነው ያለብን። ራሳችን ላይ የበለጠ focus ባደረግን ቁጥር የራሳችንን ችግሮች እየፈታን የበለጠ ደስተኛ መሆን እንችላለን ኢንሻአላህ። Next የማሳያችሁ ቪዲዮ በጣም በጉጉት ስጠብቁት የነበረው የአህመዲን ጀበል ነው። እንደ ስሙ ጀበል የሆኑ፣ ተራራ የሆኑ ሀሳቦችን ነው የሚያነሳው። እውነት ለመናገር መጅሊሳችን ተስፋ አለው እና አህመዲን ጀበል ካሉበት ሀቂቃ ወላሂ ተስፋ ይኖርና ኢንሻአላህ። ብዙ ጥያቄዎች ነው ያሉን፣ ብዙ በደሎች አሉብን። በሙስሊሙ ማህበረሰብ ለዘመናት በብዙ በደል ነው የመጣው። አሁንም ደግሞ አሉ ኢንሻአላህ። ደግሞ አሁን ላይ እነ አህመዲን ጀበልን ይዘን ሌሎችም ወንድምና እህቶችን ይዘን ብዙ ጥያቄዎቻችን መልስ ያገኛሉ ብዬ ተስፋ አደርጋለሁኝ። ሙስሊሙ ማህበረሰብ እናንተንም ጨምሮ ማለት ነው ኢንሻአላህ። ግን ደግሞ ኡስታዞቻችንን ማዳመጥ፣ ሀሳባቸውን መውሰድ፣ መረዳት፣ ለመጥላትም ለመውደድም ባይዞ ማዳመጥ ያስፈልጋል ኢንሻአላህ። ወደ ጀበሉ ልውሰዳችሁ።
የግብፅ ጳጳስ የነበረው አቡነ ሸኖዳ በጋዜጠኝነት ማስተርስ ነበራቸው። የመጀመሪያ ዲግሪያቸው ፖለቲካ ነው። ከዛ በኋላ ነው ሃይማኖት ተምረው እንትን ያደረጉት። አንዳንድ ሰዎች ምን አሉኝ፣ እናንተ አሊሞችን ትንቃላችሁ፣ ይኸው ኢራን አታይም አያቶላ የሚመራው የሃይማኖት ሰው ነው አሉ። እዚህ ሲኖዶስ አታይም እንደዚህ እንዴት እንደዚህ ትላል? አያቶላዎቹ እንዴት እንደተማሩ ካለማወቅ ነው የሚመነጨው። እንደውም ለአንደኛው ምን አልኳቸው፣ እነሱ እኮ ኒውክለር እንስራ ብሎ ግብ ግብ ዓለም እንደዛ ደረጃ ከደረሳችሁ እናንተ አሊሞች ችግር የለም እንመርጣችኋለና። In reality ስንት ዓመት ፈጅተው አሁን ያለው አያቶላ ፈረንሳይኛ ይናገራል። ህገ መንግስት አጥንቷል። የዓለም ፖለቲካ አጥንቷል። እንግሊዝኛ ቋንቋ ይናገራል። Intentionally የፋርስ ቋንቋ ነው public የሚያወራው እንጂ በደንብ specialize እና ወደ 11 ዓመት የተለያየ መርሃላዎችን አልፎ መጨረሻ ላይ አያቶላ የሚል level ለመድረስ ብዙ ታሽቶ ነው የመጣው። ይሄ ሰውዬ ጥምጣም ለብሶ ሲሄድ ሼክ አድርጋችሁ አይ እንጂ አገር እየመራ ነው። አገሪቷን ወደዚህ እየወሰደ ነው። ጦርነት እየመራ ነው። እስቲ የትኛው ሼክ ነው በዚህ ደረጃ ያደረስ ነው ሄደን የምናነጻጽረው? የኦርቶዶክሶቹንም ስታይ እኮ ማስተርስ የሌለው ሰው አለ እንደዛ ውስጥ፣ እዚህ ዩኒቨርሲቲ ተመርቋል። እዛ የእነሱን ትምህርት ሄደህ ስታይ የኢትዮጵያን ታሪክ ይማራሉ። የዓለም ቤተክርስቲያን ታሪክ ይማራሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ይማራሉ። Logic ይማራሉ። ምናምን ይማራሉ። መምራትን ይማራሉ። ፕሮቴስታንቶቹ ጋር ሂደህ አብዛኛው የተማረ ሰው ነው የያዘው። እንደኛዎቹና እንደ ኦርቶዶክሱ የሃይማኖት አባት ብሎ በእድሜ የገፉ የለም። More of ወጣት ነው። ወጣትና መካከለኛ ዘመን ላይ ያለ ነው። ያም ብቻ ሳይሆን በጠቅላላ ዲግሪ ማስተርስ የሌለው ሰው የለም።
ያም ብቻ አይደለም። እንደገና የ leadership institute ብዙ አላቸው። ምን የሚያደርጉበት NGO እንዴት ትመራለህ፣ ቤተ ክርስቲያን እንዴት ትመራለህ ምናምን ይዘህ በየከተማው ብትወስድ ቅዳሜና እሁድ የሚሰለጥኑበት አለ፣ እሁድ የሚሰለጥኑበት የ distance አለ። እኛ ጋር መንግስት ጋና መንግስት በፊት መለስ ዜናዊ የአመራር አካዳሚ የሚባል አለ፣ የአዲስ አበባ leadership institute የሚባል አለ፣ አሁን የአፍሪካ leadership academy የሚባል አለ። ካድሬ አስገብተው ዝም ብሎ ከቤት እንደመጣ አይሆንም። ሲመጣ መጀመሪያ ሲመለመል ዲግሪ ያለው፣ ማስተርስ ያለው ምናምን ተብሎ ያን ያሉ ያንን ማየት ብቻ ሳይሆን upgrade ለማድረግ በየ3 ወሩ ይሰበሰባሉ። የ3 ወር ያፈጻጸም፣ የ6 ወር ጠቅላይ ሚኒስትሩ ሰብስቦ ሚዲያ ላይ በአመት ሁለት ሶስት ጊዜ ስልጠና ይሰንታል። የቱ ጋር ነው መጅሊስ ኢንስቲትዩት አለው leadership ማሰልጠኛ አስተሳሰቡን ለማቀራረብ? በየቦታው ኮሌጅ፣ ዩኒቨርሲቲ የተባለ መሰረተ ድንጋይ የተጣለ ሊገነባ ምንድን ነው የሚያቀሩት? ሄደህ ስታይ እዛው በኪታብ የቀሩትን ክፍል ውስጥ ነው የሚያቀሩት እንጂ ምን ተለወጠ? የድሮ generation ከችግሩም ከምኑም ከተለያዩ ነገሮች አንጻር ትምህርት መማር እድል አላገኘም። ከኢትዮጵያ context ጋር የኢትዮጵያን የተለያየ ነገር ማህበረሰብ መምራት የሚያስችል ሶሺዮሎጂ የሚሆን፣ modern economic theory የሚሆን፣ የአመራር concept የሚሆን እንዲማሩ አድርገ አንድ ላይ merge አድርገ ካላወጣ ነገ ተቀባይነት ያጣል። አሜሪካ ውስጥ ዛሬ ሁጥባ አምጃ የሚባል የዑለሞች እንትን አለ። ሁጥባ በ PowerPoint ይሁን እዚህ ደረጃ ነው discussion ያለው አሁን ማለት ነው። ህብረተሰቡ በ social media እና በተለያየ እንትን attention span ኑ በጣም ዝቅ ብሏል። የዑለማ ወደኋላ መቅረት በአንድ ማህበረሰብ ውስጥ በጣም በጣም ለዲን ትልቅ ጉዳት አለው። ኢልሙን aspect ብቻ ማየት የለብንም። ኢልሙን aspect ን እሱ ራሱ ከእንደገና ሪፎርም መደረግ አለበት። ለምሳሌ ኢትዮጵያ ውስጥ ያሉትን ኪታብ የሚቀራባቸውን የፈለክባቸውን ቦታ ዞረ አንዳንድ ኪታቦች የዛሬ 700 ዓመት የተጻፉ ናቸው። አንዳንድ ኪታቦች የዛሬ 200 ዓመት የተጻፉ ናቸው። አንዳንዶቹ የዛሬ 100 ዓመት የተጻፉ ናቸው። ግን public ኡን የምናስተምረው ስንል የኢትዮጵያ ሙስሊም ችግር ምንድን ናቸው? ጥናት አድርገን የአቂዳ ችግሮች ምንድን ናቸው ኢትዮጵያ ውስጥ እንለያ። 20 የሚሆን 50 እናውጣቸው። የስነ ምግባር ችግሮች ምንድን ናቸው እንለያቸው። የሀገራዊ ተሳትፎ ጉድለት ምንድን ነው እንለያቸው። የአፈጻጸም ከስራ ባህል ጋር ከስንፍና ጋር የተያያዘ እንለይ። ይሄ ሙዓመላት ጋር የተያያዘ ሐራም ሀላል ብለን ስራ የምንሰራባቸው ነገሮች ጋር የተያያዘ እነዚህን እንለይ። ከዛ በትክክል በጥናት ከለየን በኋላ ለዚህ ችግር የሚፈታ ኪታብ ማዘጋጀት ያስፈልጋል። ይህን ኪታብ ይዘህ አንደኛውን ምዕራፍ ስትቀራ ቀጥታ ቋጠሯችንን የሚፈታ፣ ችግራችንን የሚፈታ ነገር ነው እየተማርን ያለን። ሁለተኛውን ምዕራፍ ስትማር የስነ ምግባር ችግራችንን ቀጥታ እኛን ኢላማ አድርጎ የእኛን ችግር የሚፈታ ከእኛ ጥናት የተነሳ ሲሆን ችግር ይቀርፋል። አሁን ባለው ሂደት ከ3 ሚሊዮን ኪታብ በላይ በአመት ከውጭ ወደ ሀገር ውስጥ ይገባል። የሚሸጥ ከ3 ሚሊዮን በላይ፣ እኔ ባለኝ data ከ3 ሚሊዮን ከቁርአን እና በነፃ ከሚመጡ ኪታቦች ውጭ ለገበያ መጥተው እየተሸጡ ያሉ 3 ሚሊዮን፣ ጉምሩክ ተቀርጦባቸው የሚመጡ 3 ሚሊዮን በላይ።
ከየት አካባቢ የሚመጡ ማለት?
ከተለያየ ሀገር አረበኛ የዲን ኪታቦች ማለት ለምን መጡ አይደለም። ይሄ ሁሉ ተቀርቶ ግን ምን እየፈጠርን ነው? ስንት ዳኢ እያፈራን ነው? ስንት አሊም እያፈራን ነው? እነዚህ አሊሞች ዘመኑ ጋር መጥነው ወደፊት ህዝባችንን ማሻገር የሚችል ነገር ላይ አሉ ወይ ስንል curriculum wise gap አለ። ይህን modify አድርገን ይህን ስራ ስንሰራ ቀጥታ ወጥተን የእኛን ችግር መፍታት አለበት።
ሀቂቃ እውነት ለመናገር የጀበሉን ንግግር ይሄን ንግግር ከሰማችሁ በኋላ ያላችሁ ፍቅር እጥፍ እንደሚሆንባችሁ እርግጠኛ ነኝ። ሁላችሁም በ comment ወላሂ ፍቅራችሁን ግለጹልን። ለኡስታዛችን ያላችሁን ፍቅር ማየት ነው የምፈልገው። አላኩል ያህል ያነሳቸው ሀሳቦች በጣም በጣም ቆንጆ ቆንጆ ሀሳቦችን ያነሳው በጣም ትላልቅ ሀሳቦች ናቸው። መጅሊሱ እነዚህን ሀሳቦች ይዞ የሚቀጥል ከሆነ ኢንሻአላህ ተስፋ አለን ማለት ነው። ዱዓ አድርጉለት ረዝም እድሜ እንዲሰጠው ኢንሻአላህ። ሁላችሁም ሌሎቹ ሃይማኖቶችም ጋር እንዴት እንደሚመራ በጣም ብዙ መልስ እንዳገኛችሁ ተስፋ አደርጋለሁኝ። በኢልም በእውቀት መሆን አለበት። በጣም ብዙ እውቀት እንዳገኛችሁ በተስፋ አደርጋለሁኝ። ቀጣይ ማሳያችሁ ስለ ፊሊስጤሞች አዲስ የመጣ መረጃ አለ። እሱን ቪዲዮ እንከታተልና እንመለሳለን።
በትላንትናው ዕለት የኮሎምቢያው ፕሬዝዳንት ስለ እስራኤል ያወጡት መግለጫ እስራኤልን ያስቆጣና መነጋገሪያ የሆነ ሆኗል። አካውንቴ ጥሩ ስላልሆነ በደንብ copy link፣ share፣ post እያደረጋችሁ እስከ መጨረሻው ተከታተሉኝ። ፍልስጤማውያን የነጻነት ታጋዮች እንጂ አሸባሪዎች አይደሉም። ይልቁንም ሀገራቸውን በኃይል የተቆጣጠረን ግፈኛ ቡድንን በጀግንነት የሚታገሉ ናቸውም ብሏል። የነጻነት ታጋይ ወንጀለኛ የሚሆነው በአምባገነኖች ዓይን ብቻ ነው። ግፋቸውን የሚቃወሙትን ሁሉ ሽብርተኛ ብለውም ይሰይሟቸዋል። ነገር ግን የነጻነት ታጋዮች ወንጀለኞች አይደሉም ብለዋል። ይህን ንግግር ይህን መግለጫ ካወጡ በኋላም በጣም ብዙ ውዝግቦችን አስነስቷል። እጅግ በጣም በብዙዎችም ተወድሷል። በተደጋጋሚ ለፍልስጤም ነጻነት ድምፅ ከሚሆኑ ጀግና መሪዎች አንዱ ነው ይሄ ፕሬዝዳንት። በትላልቅ ሚዲያ ላይ በድፍረት እንደዚህ አይነት እውነት የሚናገሩ መሪዎችን ያብዛልን። ከአረብ አገር መሪዎች በተሻለ መልኩ እነዚህ የሩቅ የተባሉ መሪዎች ብዙ ጊዜ ለፍልስጤም ነጻነት ሲታገሉና ድምፅ ሲሆኑ ተመልክተናልና እንደዚህ አይነቶቹን አላህ ያቆይልን። በደንብ share፣ copy link፣ repost እያደርጋችሁ አዳርሱት። Comment ኡን "Free Palestine" በሚል አሸብርቁት።
እውነት ነው by the way፣ እውነት ለመናገር ሀቂቃ በጣም የሚገርም ነው የአረቡ ዓለም ዝምታና እንዲሁም ደግሞ የሌሎች ሀገራት ለፊልስጤማውያን ድምጽ መሆን በጣም የሚያስገርም ነው። እኔም እንግዲህ እያደረስኳችሁ ባለው መረጃ መሰረት ከትናንትናና ትናንትና ወዲያ የብራዚሉ ፕሬዚዳንት ለፊልስጤሞች ያለውን ክብር፣ ያለውን respect እየገለጸ ነበር። ዛሬ ደግሞ እንግዲህ ኮሎምቢያውን አሰምቻችኋለሁኝ። አላህ ደግሞ እንግዲህ ነስሩ እንዲያመጣላቸው በዱዓችሁ አዘንጓቸው። ዛሬ አልተፋታኋችሁም። እንደነገርኳችሁ መግቢያ ላይ የጀበሉ ንግግር አሁንም ይቀጥላል ማለት ነው። በጣም ትምህርት የምታገኙበት ነው። ኡስታዝ አህመዲን ጀበልን ተከታትለን እንመለሳለን።
ሁለት ሰው ላይ እንኳን ቢሆን አሚር እንዳትሆን አሉት። አንተ ደካማ ነህ አሉ። ለቦታው አትመጥንም አሉ። ለስልጣን ስልጣን አማና ነው አሉ። እኔ ለነፍሴ የምወደው ላንተ ወድልሃለሁ አሉ። ነገ የውመል ቂያማ መጠየቅ አለበት። ስልጣን ውርደትና ቁጭት ይፈጥራል በትክክል ሚናውን ካልተወጣህበት። አቡዘር የሚባልን ሰሃባ ወሰደው። አቡዘር ረዲየላሁ አንሁ ስልጣን ስጡኝ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቀ። አቡዘር ዒልም አለው። ዛሬ ቡኻሪ፣ ሙስሊም፣ ትርሚዚ፣ አህመድ ሀዲሶች ውስጥ ብናይ 281 ሀዲስ አቡዘር አስተላልፏል። በሀዲስ እውቀት ሀዲስ በማስተላለፍ ከሚቆጠሩ ሰሃቦች ነው። የስነ ምግባር ችግር አለበት ወይ ስንል የስነ ምግባር ችግር የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ኦሳማን አቡዘርን ስልጣን ስጡኝ ብሎ ሲጠይቃቸው ያ አባዘር፣ አባዘር ሆይ አንተ ደካማ ነህ አሉ። ለቦታው አትመጥንም አሉ። ለስልጣን ስልጣን አማና ነው አሉ። ስልጣን አማና ነው። እኔ ለነፍሴ የምወደው ላንተ ወድልሃለሁ አሉ። ነገ የውመል ቂያማ መጠየቅ አለበት። ስልጣን ውርደትና ቁጭት ይፈጥራል በትክክል ሚናውን ካልተወጣህበት። ከዛ መልሶ ምን ሁለት ሰው ላይ እንኳን ቢሆን አሚር እንዳትሆን አሉት። ሁለት ሰው ላይ እንኳን አሚር እንዳትሆን። አሁን አቡዘር ሰሃቢዩ ለምን እንደዚህ አሉ ብዬ እኔ በጣም ነብዩ ሰለላሁ ዐለይሂ ወሰለም ምክንያቱ ምንድነው? እነከ ደኢፍ አሉ፣ ደካማ ነህ አሉ። ደካማነቱ በምንድን ነው? በእውቀት ነው ስትል እንግዲህ አምስተኛ ወይ ስድስተኛ በሐዲስ እውቀት ያለው ሰው ነው። ስነ ምግባር ነው ወይ ስትል ሰማይ ካጠለለችው ምድር ከተሸከመችው እውነትን በመናገር አቡዘርን የሚያህል ሰው የለም ብለው ነቢ ሰለላሁ ዐለይሂ ወሰለም መስክረውለታል። ምንድን ነው problem ኦቹ ብለን ስንፈትሽ ከታሪኩ የምናገኛቸው የድክመት ምልክቶች አሉ። አንደኛው ረሱል ሰለላሁ ዐለይሂ ወሰለም አቡዘር የኢሹ ዋህደሁ ወየሙቱ ዋህደሁ አሉ። ብቻውን ይኖራል፣ ብቻውን ይሞታል አሉ። Sociable አይደለም። ከሰው ጋር የመግባባት problem አለው። ሹራ አድርጎ ህብረተሰቡን አስተባብሮ መርቶ ምናምን የ quality ችግር አለበት። ሁለተኛ ያን ብቻ ሳይሆን ከነገ የሚባልን ነገር አቡዘር ዘንድ የለም። ሁሉ ነገር ዛሬ ነው። ለምንድን ነው እንደዛ ሆነ ብለህ ስትል ሰሃቦችን ምንድን ነው እሱ ብር ማጠራቀሙ ክልክል ነው፣ ሐላልም ቢሆን ዛሬ ሰደቃ ጨርሰ ግባ፣ እጅ ላይ ያለውን ሱቅ ይዞርና በሱቅ ሰፈር ሄዶ ገንዘባችሁን በጠቅላላ ሰደቃ ስጡ፣ ለምንድን ነው ለነገ የምታጠራቅ? ነገ በእናንተ እጅ ነው እንዲህ ያለው ምናምን እያለ ነገን አታስቡ ብሎ push የሚያደርግ ሰሃባ፣ ይህን ሰው መሪ ብታደርገው ምን ይሆናል? ነገን ማያስብ ሰው። ሶስተኛ የዘረኝነት ምልክት አለብህ ብለው ነቢ ሰለላሁ ዐለይሂ ወሰለም ተችተውታል። ቢላልና አንድ ጥቁር ሰሃባን የጥቁሯ ሴት ልጅ ብሎ ተችቷል። ይሄን ነቢ ሰለላሁ ዐለይሂ ወሰለም አይቶ አቡዘር የጃሂልያ ቅሪት አለብህ ብለው ተችተውታል። ልክ እንደዚሁ ጉድለቱን ብንፈልግ ምናገኘዋል። ይሄን እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ናቸው ደካማ ነው ያሉ። የ leadership አንድ መሪ የሚጠበቅበትን አገር አላሟላም። ሁለት ሰው ላይ መሪ አትሁን አቡዘር ካሉ በኢልም ከአቡዘር በልጣለሁ ማለት ይከብዳል። ሰሃባ አሁን ዛሬ የፈለገ ሰው ብታመጣ ያስተላለፈው ሐዲስ 200 ምናምን ቢሆንም፣ 281 84 አካባቢ ቢሆንም፣ በጥቅሉ ደግሞ ሰሃባ ቢሆንም ምድር ላይ ካለ ሰው እውነት በመናገር የሚበልጠው የለም ብለው ቢመሰክሩለትም የመሪነት ቦታ ጋር ግን ሁለት ሰው ላይ
ይህን መልእክት by the way እናንተ ጋር ብቻ እንዳይቀር፣ ስልጣን አምጡ የሚሉ ሰዎች አሉ። መሾም ሳይሆን እኛ ካልያዝነው፣ መጦሪያ ካላደረግነው በስተርጅና ዘመናቸው ቁጭ ብለው ያችን ፏፈሽ እያደረጉ እየበሉ እየጠጡ መኖር የሚያስቡ ሰዎች አሉ። ነገር ግን ደግሞ ይህ ተቋም ከ50 ሚሊዮን በላይ ሙስሊሞችን የሚያስተዳድር ተቋም ስለመሆኑ በጣም እውቀት ያለውና በጣም ለሙስሊሙ ማህበረሰብ ትልቅ ክብር ያለው፣ ሙስሊሙን ማህበረሰብ በአንድነት መምራት የሚችል ሰው ኢንሻአላህ ወደፊት ቀርቦ ሁላችንም ተደስተን ብዙ ጥያቄዎቻችን ብዙ በደሎቻችን መድኃኒት አግኝተው ፈውስ አግኝተው ኢንሻአላህ የምናይበት ቀን ቅርብ ነው የሚሆነው። ሁላችሁም ግን ለዚህ መታገል አለባችሁ ብዬ አስባለሁኝ። እነ አህመዲን ጀበል እነ ኡስታዝ አቡበክር ብቻቸውን የሚሰሩት የሚያመጡት ነገር የለም። ሁላችንም ባለችን አቅም ያለችንን ጢጠር እየወረወርን ነው ኢንሻአላህ መጅሊሳችንን የምንገነባው ብዬ አስባለሁኝ። ኢንሻአላህ የዛሬውን በጣም ሰፊ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። Next ኢንሻአላህ በሌላ የሚያማምሩ ቪዲዮዎች ተመልሰን የምንገናኝ ይሆናል። እስከዛው ሰላም ሰላም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።